አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። እስራኤል በሊባኖስ የሂዝቦላ የልዩ ኃይል መሪን ገደለች። ወታደራዊ መሪው የተገደለው በደቡባዊ ሊባኖስ በተፈጸመ የአየር ጥቃት ነው። ሂዝቦላ በዛሬው ዕለት ወደ ሰሜናዊ እስራኤል ሮኬት በመተኮስ የአጸፋ ምላሽ ሰጥቷል። እስራኤል በደቡባዊ ሊባኖስ በፈጸመችው የአየር ጥቃት የሂዝቦላ የልዩ ኃይል መሪን ገደልኩ አለች። የእስራኤል መከላከያ ኃይል ይፋ ባደረገው መረጃ መሠረት ሞሐመድ ቃሲም የተባለው የልዩ ኃይል አዛዥ በእስራኤል የሚፈጸሙ የሽብር ጥቃቶችን በማስተባበር ዋነኛ ከነበሩ ወታደራዊ መሪዎች መካከል አንዱ ነው ተብሏል። በተጨማሪም ትላንት ምሽት ላይ በተፈጸመ ጥቃት ለእስራኤል ስጋት ናቸው የተባሉ 30 ማዘዣ ጣቢያዎች እና ወታደራዊ መሠረተ ልማቶችን ማውደሙን ገልጿል። የወታደራዊ መሪው መገደሉን ያረጋገጠው ሂዝቦላ በሰሜናዊ እስራኤል ሁለት ቦታዎች ላይ የሮኬት ጥቃት በመፈጸም የአጸፋ ምላሽ መስጠቱን አስታውቋል። የሊባኖስ መገናኛ ብዙሃን እንደዘገቡት ምሽቱን አልካሊህ በተባለ ከተማ የደረሰው ጥቃት በመሠረተ ልማቶች፣ ሕንፃዎች እና ሰብሎች ላይ ከፍተኛ ጉዳት አድርሷል። በአየር ጥቃቱ እስካሁን የሞቱ ሰዎች ስለመኖራቸው በግልጽ የተባለ ነገር ባይኖርም 12 ሰዎች ከፍተኛ ጉዳት ደርሶባቸው በሕክምና ተቋማት እንደሚገኙ ተሰምቷል። የአሁኑ የአየር ጥቃት ከሳምንታት በፊት እስራኤል በድሮን ጥቃት የሂዝቦላን ከፍተኛ ወታደራዊ መሪ ፉአድ ሹክርን ከገደለች በኋላ የተደረገ ነው። ይህንንም ተከትሎ ይህ ዓመት እስራኤል ከ2016 ወዲህ ለመጀመሪያ ጊዜ ሁለት የሂዝቦላ ከፍተኛ ወታደራዊ አመራሮችን የገደለችበት ሆኗል። የጋዛ ጦርነት መጀመሩን ተከትሎ እስራኤል እና ሂዝቦላ መጠነ ሰፊ የተኩስ ልውውጥ እያደረጉ የቀጠሉ ሲሆን፣ የሐማስ የፖለቲካ መሪ እስማኤል ሐኒየህ ከተገደሉ በኋላ ደግሞ ቀጠናዊ ውጥረቱ ወደ ለየለት ጦርነት እንዳያመራ ከፍተኛ ስጋት አንዣቧል። በተመሳሳይ በትላንትናው ምሽት እስራኤል በዌስት ባንክ በፈጸመችው ጥቃት አምስት ሰዎች ተገድለዋል። በስፍራው የሐማስ ቡድን አባላት መሸሸጊያ ናቸው በተባሉ ቦታዎች ላይ ጥቃት መፈጸሙን የሀገሪቱ መከላከያ ኃይል አረጋግጧል። የአካባቢው ባለሥልጣናት በአየር ጥቃቱ የተገደሉት በመስጂድ ውስጥ የነበሩ ከ15 20 ዓመት የሚገኙ ያልታጠቁ፣ ከሐማስ ጋር ግንኙነት የሌላቸው ወጣቶች ናቸው ብለዋል። ባለሥልጣናቱ የእስራኤል ጦር በዌስት ባንክ በተደጋጋሚ ቤት ለቤት የሚያደርገው አሰሳ እና የሚፈጽማቸው የአየር ጥቃቶች በአካባቢው ከፍተኛ ስጋት እና ፍራቻን አንግሷል ነው ያሉት። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።